ልጅነት። ደራሲ ዘነበ ወላ፣ ተራኪ መክሊት። ሰላም የመጽሐፍን በዜማ ቤተሰቦች፣ ዛሬ በልጅነት በቀጣይ ክፍል ተመልሰን መጥተናል። በባለፈው ክፍል ፉንጋይ ከጓደኞቹ ጋር የኳስ ጨዋታቸውን ደግሞ አስጎብኝቶናል። በትላልቅ በጎረምሶቹና በእነሱ መካከል እንዴት ተዋደው እንዲሁም ደግሞ በማስፈራራት የተሞላበት ጨዋታ፣ ፉንጋይም ደግሞ በ commentator ነት እንደሚሰራ በደንብ አሳይቶናል። በመጨረሻም ግን በጥል ሊጠናቀቅ የነበረውን ኳስ፣ ሊያብድ የነበረውን ኳስ ጃንሆይ ብር እያደሉ መሆኑን መኩዬ ቀጫጫው ስትናገር ሁሉም ሁሉንም ነገር ትቶ እየሮጠ ወደ እስጢፋኖስ ቤተ ክርስቲያን አምርቷል። ዛሬ ክፍል 30 እናቀርባለን። ብሩ ይሰጣቸው ይሆን? አብረን እንከታተል። ልጅነት ክፍል 30። አባባ ጃንሆይ። እስጢፋኖስ ቤተ ክርስቲያን ከአፍ እስከ ገደፉ በሰዎች ጢም ብሏል። የሰማይ ስባሪ የሚያካክሉት የክብር ዘበኞች ትርምሱን ተቆጣጥረውታል። ሕዝቡ ጸጥ ብሎ ባለበት መሬት ላይ ተቀምጦ በቅደም ተከተል አባባ ጃንሆይ ዙፋን ድረስ በመቅረብ አንድ ብር ይሸለማል። ጃንሆይ ወታደራዊ ልብስ ለብሰዋል። ልዑላን፣ ልዕልታት፣ መሳፍንትና መኳንንት በግራና በቀኝ መድረኩ ላይ ከበዋቸዋል። መስኩ ላይ እንደ ቲያትር ተመልካች እኔና አብሮ አደጎቼ እንዲሁም ሌሎች ብዙ ሰዎች ተቀምጠን ሽቅብ እናያቸዋለን። ከጃንሆይ በስተቀኝ አንድ መኳንንት በኮሮጆ ብዙ ብሮች ይዘው አንዷን ብር ነጥለው ለንጉሱ ይሰጧቸዋል። ጃንሆይም ተቀብለው ከፊታቸው ለሚገኝ ትልቅ ሰው ወይ ልጅ ይሰጣሉ። ድርሻውን እንደተቀበለ ለጥ ብሎ እጅ ነስቶ ከግቢ ይወጣል። የሚቀጥለው ዜጋ መድረክ ላይ ሲወጣ ያቺው አንድ ብር ትደርሰዋለች። አንዳንዱ ወረፋው እስኪደርሰው ተሽቀዳድሞ የጃንሆይን ጫማ ይስባል። ጫማቸው ቀይ ሆኖ በጣም ትልቅ ነው። ሳይሰፋባቸው አልቀረም። ግፊያው፣ ፍትጊያው፣ አንዱ በሌላው እግር ላይ መቆሙ፣ ጫጫታው አካባቢውን ገበያ ቢያስመስለውም ከክብር ዘበኞቹ ቁጥጥር በላይ አልሆነም። ይሁን እንጂ የተሳካለት አጭበርባሪዎች ሶስቴ ተቀብለዋል። የቁልጭ እናት ነጠላ እየተከናነበችና እያገላመደች ራሱ ሌላ ሶስቴ ተቀብላለች። ለአራተኛ ጊዜ ስትመጣ ክብር ዘበኞቹ ደርሰውባት ወደ ቅጥሩ ድጋሚ እንዳትገባ አገዷት። እሷ ግን ንጉሠ ነገሥቱ ለሰጡት የእናንተ መመቅኘት ምን ይባላል ብላ ድጋሚ ለማጭበርበር እየጣረች ነው። ካጠገባችን አንድ ፀጉረ ሸበቶ ሰው ነጭ በነጭ ለብሰው ቁጭ ብለዋል። ጃንሆይን ትኩር ብለው እያዩ የዘላለም ሕይወት ይመኙላቸዋል። አሁን እርሶ ምን አጥተው ነው ከሕፃናቱ ጋር የሚጋፉት? አላቸው በጣም ዝቅ ባለ ድምፅ የክቡር ዘበኛው። እንዴ ከንጉሴ እጅ የምቀበለው በረከትስ የብሩ መብዛትና ማነስ አይደለም ቁም ነገሩ ልጄ። ትልቁ ነገር ከጠቅል እጅ የምቀበለው በረከት ነው። ለብሩማ የተፈሪን ዕድሜ አርዝመው ሞልቶልኛል ሲሉ በአመላለሳቸው የረካው የክብር ዘበኛ ከበረከቱ እንዲቋደሱ ቅድሚያ ሰጣቸው። የኔም ብር ሲኒማ ማልገባበት እንደሆነች የገባኝ እዚያ ሆኜ ነው። ወሬውን ቤተሰቦቼ ቀድመው ስለሚሰሙ ብሯ ለበረከት ትፈለጋለች፣ በምትኩ ሌላ ብር ይሰጡኛል። በኳስ ጨዋታ ላይ የነበርነው ልጆች ጠረን ይተነፍጋል። አቧራ አቧራ እንሸታለን። እንዳንነሳ ክብር ዘበኛው ባርጩሜ ስለሚጀልጡን ተፋፍገን ተቀምጠናል። ከማዶ ልዑላን ልጆች ቁልቁል አፍጥጠው ያዩናል። ንፍጥ ባፍንጫቸው ላይ የለም። በልካቸው የተሰፋላቸው ልብስ የአካላቸውን ውበት የበለጠ አጉልቶታል። በነጭ ካልሲ ቆዳ መጫሚያ አድርገዋል። ፀጉራቸው ላይ ቅባቱ ያብለጨልጫል። ፎሮፎር፣ ቋቁቻ፣ ቆረቆር ሲያልፍም አልነካቸውም። እኛ ፀጉራችን ነጫጭባ፣ አካላችን ለዓመት በዓል ብቻ የሚታጠብ ቀጭ፣ ሙጀሌ፣ ችፌ መለያችን ነበሩ። ብዙዎቻችን በባዶ እግራችን ነው የምንኳትነው። አቤት ልብሳቸው ሲያምር አልኩ ለራሴ ያህል። ጫማቸውስ?
ሲል ቀጢሳው ጠየቀኝ። ደግሞ ቆንጆዎች ናቸው። የአባባ ጃንሆይ ልጆች ስለሆኑ እኮ ነው። አንድ ቀን እኔ አባቴና እናቴ እንዴት እንደተገናኘን ለቀጢሳው አጫወትኩትና እነሱንም ልዑላኑን አባባ ጃንሆይ ከቅዱሳኑ ላይ በብዙ ብር ገዝተዋቸው ነው ማለት ነው ብዬ ለቀጢሳው ሳወራለት እሱም ተገርሞ ሲያደምጠኝ ወረፋችን ደረሰ። ጃንሆይ አካባቢ በጣም ቀረብኩ። ቅንድቤ ግጥም መሆኑ ትውስ አለኝ። እማማ ረታሽ አንዳንድ ቀን ሲያስፈራሩኝ አይ ፉንጋይ ጃንሆይ ቢያገኙ ለወራው ቆሪት ሸክ አድርገው ይገብሩ ነበር ያሉኝ ትውስ አለኝ። ግን ወደ ኋላ መመለስ አይቻልም። በግራም በቀኝም በልጆች ተከብቤያለሁ። ክብር ዘበኞቹ አፍጥጠው እያዩኝ ነው። ግን ደግሞ አዲሷ ብር አማለለችኝ። ጃንሆይን በጣም በጣም ቀረብኳቸው። ተራዬ ደረሰ። አንድ ብሩን ሲሰጡኝ ተቀበልኩ። ፊት ለፊት ተያየን። ጃንሆይን ሲያዩአቸው ደስ ይላሉ። እቺ ዕለት ከታላቁ ንጉሠ ነገሥት ጋር ፊት ለፊት የተያየንባት የመጀመሪያዋም የመጨረሻዋም ዕለት ሆነች። ውድ የመጽሐፍን በዜማ ተከታታዮች ልጅነት ክፍል 30ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ ሀሳባችሁን በ comment አሳውቁን። Like፣ share፣ subscribe በማድረግም ቤተሰብ ሁኑ።